ቀጥታ እንዲህ ስወጣ direct ቶሎ ጸጉሬ ነካኝ። እንደዚህ ነው የፈለግኩት ሲለኝ እኔ ፈንጠር አልኩኝ። ምክንያቱም አንድ ሰው ሳያቅህ እንዴት ይነካሃል? ቆይሽ የፈለግከው ምን አይነት እንትን ነው ስለው ፍሪዝ አለኝ እና ብዥ አለ ፊቱ አይታየኝም ለኔ።
መንገድ ላይ ስትደርስ ትምህርት ቤት አካባቢ ልድረስ አካባቢ የሆነ ወንድ ነው መጥተው ነካ ነካ ምናምን አረጓት። መኪና ውስጥ ይዘውኝ ገቡ።
ብዥ ነገር ነው ያለብኝ ማለት መልኩ አልለያለኝ። ከዛ በኋላ ያለውን ነገር አላውቅም ማለት እኔም እንግዲህ እንደሱ አንካንካ ብዬ ሊሆን ይችላል አላውቅም።
መጀመሪያ ልጆች ምናምን ደህና ናችሁ ምናምን ብሎ ሲነካኝ የሆነ ደነዘዘኛለች፣ ድንዝዝ አልኩኝ።
ሶፋ ላይ ተኝቼ ምናምን የነቃሁት ማለት ነው።
እኔ ከኔ ጋር ያለችው በጣም ራሷን አታውቅም አለች።
እሱም ያወራል። ቀጥ ብለን ቆመን ብንን ነገር አልኩኝ ማለት ነው። እንዴ ስልኬስ ነው ያልኩት መጀመሪያ ላይ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ኢትዮጵያ ውስጥ መልካቸውንና አይነታቸውን እየቀየሩ ከሚመጡ ስርቆቶች መካከል ስለ አንደኛው ልናወራ ነው፣ ስለ አፍዝ አደንግዝ። ባለፈው ሳምንት ወደ እናንተ ያቀረብነው መሰናዶ ላይ እንዲሁ አንዲት የ13 ዓመት ታዳጊ ከትምህርት ቤት ከጓደኛዋ ጋር ስትመጣ በማያውቁት ሰው በዚህ አፍዝ አደንግዝ በተባለ ነገር ተነክተው ግለሰቦቹ ወደሚፈልጉት ቦታ ወስደው ልጆቹን ያልተገባ ጾታዊ ጥቃት አድርሰውባቸው ያቺ ታዳጊ በ13 ዓመቷ አርግዛ እናትየዋ ይህንን ታሪክ የምታነግራን ነበረ። ከዚህ ጋር ተያይዞ እጅግ በጣም ጠቃሚ የሆነ መረጃ ልንነግራችሁ ወደን ነው። ይህንን ታሪክ በተመለከተ አገር ውስጥም ያላችሁ ከሀገር ውጭም ያላችሁ በሙሉ ልትመለከቱት ይገባል። እንግዲህ እንዲህ ያሉ ሰዎች አገር ቤት ያሉትንም ሰዎች ብቻ ሳይሆን ከውጭ የሚመጡ እንግዶችንም ቦሌ አየር ማረፊያ አካባቢ እየጠበቁ እንዲህ በአፍዝ አደንግዝ እያስነኩ ቡልቡላ ወደ ተባለ መንገድ እየወሰዱ ግለሰቦችን እየጣሉ ሀብት ንብረቶቻቸውን እየዘረፏቸው እንደሆነ አንድ ወቅት ላይ ባለፍ ገደም ሰምተን ነበር። ስለዚህ እንዲህ ያለውን ጉዳይ ሁሉ ሰው ሊሰማው ይገባልና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። በኢትዮጵያ ውስጥ ከቅርብ ጊዜ ወዲህ እጅግ አስፈሪና አደገኛ እየሆኑ ከመጡ ወንጀሎች ውስጥ አንዱ ነው አፍዝ አደንግዝ። ሰዎች ሀገር ሰላም ብለው ከቤታቸው ወጥተው ወደ ፈለጉበት ለመሄድ ያስፈልገኛል፣ እፈልገዋለሁ ያሉትን ሀብት ንብረታቸውን፣ መገልገያ ማጌጫ ቁሳቁሳቸውን ሁሉ ይዘው ይወጣሉ፣ ንብረቶቻቸውንም። ታዲያ እጅግ በጣም ብዙዎች እንዴትና በምን አይነት ሁኔታ ውስጥ እንደሆነ በማይታወቅ መልኩ ንብረቶቻቸውን ለማያውቁት ሰው በገዛ ፈቃዳቸው አስረክበው ከሰዓታት በኋላ ከገቡበት መደንዘዝና መፍዘዝ ውስጥ ሲወጡ ባዶ እጃቸውን መሆናቸውን ያስተውላሉ። ያኔ የገቡበት የወጡበት ያጣሉ። እንዲህ ያለው አፍዝ አደንግዝ የተባለ የስርቆት አይነት ልጅ ከአዋቂ ሳይቀር እየተዘረፈበት ይገኛል። አሁን አሁን ደግሞ እጅግ በጣም አሳሳቢ እየሆነ የመጣው ሰዎች የያዙትን ንብረት ከመዝረፍ በመለስ ሕጻናትና ወጣት ሴቶችን እንዲሁ እያደነዘዙ ወዳፈለጋቸው ቦታ በመውሰድ የፈለጉትን አድርገው ሜዳ ላይ ጥለዋቸው ይሄዳሉ። ለዚህም እንደ ዋነኛ ምሳሌ የምናነሳው ባሳለፍነው ሳምንት በጊዜ ሚዲያ ላይ ቀርባ የነበረች እመቤት የተባለች እናት ዋነኛ እማኛችን ነች።
መንገድ ላይ ስትደርስ ትምህርት ቤት አካባቢ ልድረስ አካባቢ የሆነ ወንድ ነው መጥተው ነካ ነካ ምናምን አረጓት። መኪና ውስጥ ይዘውኝ ገቡ። መጀመሪያ ልጆች ምናምን ደህና ናችሁ ምናምን ብሎ ሲነካኝ የሆነ ደነዘዘኛለች፣ ድንዝዝ አልኩኝ። እኔ ከኔ ጋር ያለችው በጣም ራሷን አታውቅም አለች።
ከጓደኛዋ ጋር ነበረች።
ጨር ያለ ቦታ ነው፣ ማንም የለም። የሆነ ክፍል አላቸው። ይዘዋቸው እዛ ገቡ። ከዛ እዛ ውለው በ9 ቀን ልክ በትምህርት ቤት ሰዓት ለቀቋቸው። ሽንት ይመርመር ተባለ። ሽንቷ ተመረመረ። ሲመረመር እርግዝና አላት።
እውነትሽን ነው?
አዎ።
ከወራት በፊትም እንዲሁ ሽሮ ሜዳ አካባቢ ወይንሸት የተባለች የጸጉር ቤት ባለቤት እንዲህ ባለ አፍዝ አደንግዝ የጸጉር ቤቷን ሙሉ ዕቃ አውጥታ ማስረከቧን ለጊዜ ሚዲያ ቤተሰቦች ታሪኳን እንዲህ ባለ መልኩ አካፍላ ነበር።
አለች ማለት ነው። እሷን 200 ብር እኔን ግን ዳብሶኛል። በጣም ነው የደነገጥኩት ማለት ነው። ምክንያቱም የለፋውበትን ብር ሲወጣ እንኳን አልደረስኩበትም። ቢያንስ ስልኬን check አለማድረጌ በጣም ብዙ ብር ነው የወጣው። እሺ ችግር የለም ማለት እና ዊግ ታስመርጭኛለሽ ምናምን ሲላት ችግር የለውም ና ግባ አለችው ማለት ነው። ያ ብር ወጥቷል። እኔ እጨምራለሁ ደግሞ ፀጉር ቤት በሰራው ቁጥር እጨምራለሁ እና ብሩ ለካ እየተቀነሰ ነው የሚሄደው ማለት ነው። እኔ እጨምራለሁ እሱ ይወስዳል ማለት ነው። ይሄንን ነው ትላለች እሷ፣ ታወርዳለች፣ ትሰጠዋለች፣ ታወርዳለች፣ ትሰጠዋለች፣ ታቀርባለች። ይሄን ነው እንካ፣ ይሄን ነው እንካ የሚል ድምጽ ተደጋጋሚ ሰማውና ምንድን ነው ልጅ እንካ እንካ ያበዛችው ምናምን ብዬ ወጣው ማለት ነው። እኔ ቀጥታ እንዲህ ስወጣ direct ቶሎ ፀጉሬ ነካኝ። እንደዚህ ነው የፈለግኩት ሲለኝ እኔ ፈንጠር አልኩኝ። ምክንያቱም አንድ ሰው ሳያቅህ እንዴት ይነካሃል? ቆይ እሺ የፈለግከው ምን አይነት እንትን ነው ስለው ፍሪዝ አለኝና ብዥ አለ ፊቱ አይታየኝም ለኔ ብዥ ነገር ነው ያለብኝ ማለት መልኩ አልለያለኝ። ከዛ በኋላ ያለውን ነገር አላቅም ማለት እኔም እንግዲህ እንደሷ እንካንካ ብዬ ሊሆን ይችላል አላቅም። እንዳለ ግድግዳው በቃ ነጭ ሆኗል ማለት ነው። ፀጉር ቤቱ አውርደን ሰተነዋል። ቪትስ መኪና በሬ ላይ ነው ፀጉር ቤቱ በር ላይ ነው ያቆመው ማለት ነው። እና እየወሰደ ለካ ይከታል፣ እኛ እንሰጣለን፣ እሱ ያስገባል። ምክንያቱም ማንኛውም ሰው customer እንኳን ቢመጣ ግብይት ነው የሚመስለው። ምክንያቱም እኛም እናወራለን እሱም ያወራል። ቀጥ ብለን ቆመን ብንን ነገር አልኩኝ ማለት ነው። እንዴ ስልኬስ ነው ያልኩት መጀመሪያ ላይ። ብቻ ምን አለፋህ ካስኩን ያልጫነው ወይ ቦታ ስለጠበበ ወይ ምናምን እንጂ እኛ እየሰጠን ነበር። ይዛኝ እሷ ምስካበ ያለችው የስራ አስኪያጇ እሷ ቤት አስገብተውኝ ሶፋ ላይ ተኝቼ ምናምን የነቃሁት ማለት ነው። ሲደወል እዚህ ፀጉር ቤት ያለችው ልጅ ደግሞ እዚህ ተዘርራለች፣ ወድቃለች ማለት ነው። ረጅም ሰዓት ቢያንስ ለ2 ሰዓት የሚያክል ራሷን አታውቅም። አንዱን ቦታ ላይ ቃላቱን አልቀየረም። እኔ ጋር መጥቶ አልባሶ ላሰራ ነው ባለቤቴ አራስ ናት ነው ያለኝ። ልጆች መንታ ልጆች ሁለት አሉኝ፣ የ8 ዓመት ልጆች ነው ያለው። ሌላ ቦታም ቪዲዮንም ሳየው ራሱን ነው ያለው። ባንክ ቤት ድረስ ሄጄ ራሴ ነኝ ከ ATM ከባንክ ቤት አውጥቼ የሰጠሁት 50,000 ብር ድረስ ነው የፈቀደው። ከ ATM ድጋሚ ስቤ ሰጥቼዋለሁ ምናምን የሚሉ ሰዎች በዙ ማለት ነው። ስለዚህ እንደዚህ አይነት ነገር ካለ ህዝቡን መጠንቀቅ መቻል አለበት ማለት ነው። እኔ ጸጉሬን ከነካኝ ሰዓት ጀምሮ እንደዚህ ፍንጥር ብዬ የቆምኩበት ላይ ምንድን ነው የፈለግከው የምለው part ድረስ ነው ማስታውሰው፣ የማውራውን part ማለት ነው። ከዛ በኋላ ግን እዛ ቦታ ላይ ነው የቆምኩት ማለት ነው።
ለዚህ ጉዳይ መነሻ የሆነን አቶ መላኩ ብርሃኑ ነው። ይህንን ጉዳይ በተመለከተ ዝርዝር መረጃ አውጥቷል። እንዲህ ያለው መረጃ ሁሉ ሰው ቢሰማው ይጠቀማል ብለን እነሆ ወደ እናንተ ልናደርስ ወደድን። በርዕሰ ጉዳዩ እንዲህ ይላል። አፍዝ አደንግዝ ወንጀል አለን ሲል ያጠይቃል። ነገርየው በተለምዶ አፍዝ አደንግዝ ተብሎ ይጠራል። ሰዎች በገዛ ፈቃዳቸው በእጃቸው ያለን ወርቅ ይሁን ሞባይል፣ ብር ይሁን ሌላ ቁሳቁስ ሳይቀራቸው ያለ የሌለ ንብረቶቻቸውንና ያም ሳይበቃ በባንክ ያለ ገንዘባቸውን ከኤቲኤም አውጥተው ለሌቦቹ ፈቅደውና ወደው ያስረክቡና ጥቂት ቆይተው ሲነቁ ራሳቸውን ያልጠበቁበት ስፍራ ላይ ያገኙታል። ፖሊስ ጋር ሄደው ያመለክታሉ። ወይንም ቲክቶክና ዩቲዩብ ላይ መጥተው እንዲህ እንዲህ ሆንን፣ እንዲህ እንዲህ ተደረግንና እንዲህ ያለ ወንጀል ተፈጸመብን ሲሉ ይሰማሉ። ወንጀል የተፈጸመባቸው መሆኑ ባያጠራጥርም ቅሉ ገና ሲነካኝ ፈዘዝኩ፣ ደነዘዝኩ፣ ከዚያ በኋላ የሆነውን ነገር አላስታውስም የሚሉትን ነገር ብዙም ሰው እያመነ አይቀበላቸውም፣ የደረሰበት ያየ የተመለከተ ካልሆነ በስተቀር። እኔም ይላል ጸሐፊው ሲቀጥል፣ እኔም አንድ ወቅት የገዛ እህቴና እናቴ በተለያየ ጊዜ የዚህ ወንጀል ሰለባ ሲሆኑ ያሉትን ማመን ቸግሮኝ ነበር። እናቴ የልጄ ማስታወሻ የምትለውን የወርቅ ቀለበትና ቦርሳዋ ውስጥ የነበረ ገንዘቧን፣ እህቴ ደግሞ ሞባይልና ባንክ የነበረ ብሯን በተለያየ ጊዜ ለሌቦች አስረክበው ያደረግነውን ሁሉ አናውቅም ነበር፣ ስንነቃ ራሳችንን ያልጠበቅነው ቦታ ላይ አገኘነው ብለው የነገሩኝን ታሪክ ሙሉ በሙሉ በሙሉ ልቤ ለመቀበል ተቸግሬ ነበር። በቅርብ እስከማውቀው ድረስ ፖሊስም በርካታ ይህንን መሰል አቤቱታዎች የቀረቡለት ቢሆንም ቅሉ በዚህ መንገድ የተፈጸመና ፈጻሚውን ለማወቅ የሚያስቸግረን ወንጀል ለማጣራት አዳጋች ሆኖበታል። ማስረጃና ማረጋገጫ ስለማያገኝም አንዳንዴ በእንደዚህ ሁኔታ የሚፈጸም ወንጀል አለ ብሎ ለመቀበልም ባያሌው ይቸግራል። ወንጀሉን ማታለልና ማጭበርበር በሚለው ርዕስ ላይ ብቻ መዝግቦ ያልፈዋል። በዚህ ሳቢያ ወንጀለኞቹ አይያዙም፣ ተጎጂዎችም ሁሌም ስጉ ሆነው ይቀራሉ። አንዳንዶች ስለማይታመኑ ተዘረፍን ባሉት ንብረት ሳቢያ ከትዳር አጋራቸውና ከቤተሰቦቻቸው ተጣልተው የቀሩም ብዙ ናቸው። እንዲህ ያሉትን ቤቱ ይቁጠራቸው። በዚህ መሃል ሌሎች ዜጎች በተራና በተራ ነገር የወንጀሉ ሰለባ እየሆኑ እየመጡ ይገኛሉ። በቀላል አማርኛ ከተማችን ውስጥ እየሆነ ያለው ከባድ ወንጀል ይሄ ነው። ሁሉ ሰው ሊጠነቀቅ ይገባል። ለመሆኑ የእውነት ግን አፍዝ አደንግዝ አለን ሲል ይጠይቃል የዚህ ጽሑፍ ባለቤት። ዛሬ የምነግራችሁ ብዙዎች ሀሳብ የፈጠረው ቅዠት ስለሚሉትና መኖሩን ስለማይቀበሉት መሪጌታንን የሚሉ የሐሳውያንን ጥንቆላ ወደ ጎን እንተወውና በተለምዶ አፍዝ አደንግዝ ተብሎ ስለሚጠራው ንጥረ ነገር እናውራ። አፍዝ አደንግዝን ብዙዎች ለወንጀል ተግባር መገልገያነት እያዋሉት መሆኑን ከበርካታ አቤቱታዎች ማረጋገጥ ችያለሁ። ይህንን ነገር ስጽፍ ዝርዝር ጉዳይ ውስጥ ገብቼ መረጃውን አንዳንድ ዋልጌዎች ለመጥፎ ተግባር እንዳይጠቀሙበትና ለጥፋት እንዳያውሉት እየተጠነቀቅኩኝ በመሆኑ ነው። እየሸፋፈንኩ ነው ብዙ ነገሮችን ያለፍኳቸው። አንዳንድ ነገሮች እንደቀሩ ቢቀሩ ይሻላሉ። ለጥንቃቄ የሚሆናቸውን ብቻ እነግራቸዋለሁ። The devil is in the detail እንዲል ፈረንጅ፣ ዝርዝሩ የሚያስከትለው ውጤት በጣም አደገኛ ነውና ዝርዝሩንና detail ውስጥ ያለውን ነገር እተዋለሁ። ነገርየው ግን ዱቄት መሆኑን ስሙ። የሚገኘው ከአንድ ተክል ነው። እዚህ ምስሉ ላይ ከምትመለከቱት ማለት ነው። ይህ ተክል በሀገራችን በርካታ አካባቢዎች፣ በከተማችንም ብዙ ቦታዎች በተለይ ወንዝ ዳር አካባቢ በቅሎ ይገኛል። በልጅነታችን እቃቃ ስንጫወትበት ስላደግን፣ እናቶቻችንም ለአንዳንድ የቆዳ ችግሮች እንደ መድኃኒት ስለሚጠቀሙበት እኔ በደንብ አውቀዋለሁ። አሁንም ብዙ ሰፈሮች ውስጥ ሳልፍ ሳገድም አየዋለሁኝ። ሳይንስ የምድራችን እጅግ አስፈሪው ተክል ብሎ ይጠራዋል። በብዙ ሀገራት የዲያብሎስ ትንፋሽ የሚል ስምም ተሰጥቶታል። እግዚአብሔር ጠብቆን እንጂ በልጅነታችን ፍሬውንና አበባውን እየተጫወትንበት አድገን ምንም ሳንሆን መትረፋችን ተአምር ነው። አሁን ይህንን ሳስብ ይገርመኛል። አሁንም ስሙን አልነግራችሁም። ከዚህ ተክል የሚመረትና በዱቄት መልክ የሚዘጋጅ አንድ ንጥረ ነገር አለ። ይህ ንጥረ ነገር በጣም በጣም በጥቂት ግራም ጆሮ ግንድ አካባቢ ቆዳ ላይ እንዲቀባ ተደርጎ ይዘጋጅና በትራንስፖርት ሲጓዙ ለሚያጥወለውላቸውና ለሚያስመልሳቸው ሰዎች በየፋርማሲው ይሸጣል። ከፍ ላለ ህመም ማስታገሻነት ደግሞ በሚቀባና በሚዋጥ መልኩም ይዘጋጃል። ከቀዶ ጥገና በኋላ የሚከሰት ማቅለሽለሽና ማስታወክን ለማስወገድም ይሰጣል። አደገኛ ማደንዘዣም ይሰራበታል። በሌላ መልኩ በማይድን በሽታ ተይዘው መሞት ለሚፈልጉ ሰዎች እንደየሀገሩ ሕግ በሐኪም የሚታገዝ የሞት ውሳኔ ማስፈጸሚያ መጠኑ ከፍ ተደርጎ ይዘጋጅና ይሰጣቸዋል። አሁንም አወሳሰዱ ይቅርብን፣ ይህንን አንናገርም። በአጠቃላይ የዱቄት በቆዳ በመስረግ፣ በትንፋሽ በመሳብና በመጠጥና በምግብ ውስጥ በመግባት የሰው ልጅ የማሰብ፣ የማሰላሰልና የማመዛዘን አቅም ያሳጣል። ዋናው ዓላማ ግን ማደንዘዝና ምንም ነገር እንዳይሰማን ማድረግ ነው። የሀገራቱም ስም ይቅርና በአንዳንድ የሩቅ ምስራቅና የአውሮፓ ሀገራት በየፋርማሲ ውስጥ ያለ ሐኪም ትዕዛዝ ይሸጣል። ስለዚህ በቀላሉ ይገኛል ማለት ነው። አሁን ብዙዎች ቢወተውቱም በዓለም አቀፍ ደረጃ ቁጥጥር ከማይደረግባቸው ድራጎች ተርታ እስካሁን ሊወጣ አልቻለም። ብዙዎች ግን ከዛ ተርታ እንዲወጣና አደገኛ ሆኖ እንዲሰየም ይጠይቃሉ። አሁን ዋናው ነገር ይህንን ዱቄት ወንጀለኞች እንዴት ይጠቀሙበታል የሚለው ጥያቄ ነውና እሱን በጥንቃቄ ስሙ። ልብ በሉ። ይህንን ንጥረ ነገር በመጠቀም በተለያዩ ሀገራት ወንጀል ይፈጸማል። ቀደም ባለ ጊዜ ልክ እንደኛ ሀገር ሁሉ አሜሪካ ጭምር እንዲህ ያለ ወንጀል ተፈጽሞ ተበዳይ አቤቱታ ሲያቀርብ ፖሊሶች የከተማ ተረት ተረት ብለው የቀለዱበት ግለሰብ እንዳለም ይታወቃል። የሚያሳዝነው ነገር ግን ልክ እንደኔ እናትና እህት ተበዳዮች ወይ ሰው አያምናቸው፣ ወይ ንብረቶቻቸው አይመለስላቸው፣ አሊያ ደግሞ ወንጀለኛው አይያዝላቸው ነገር ከሁሉ ያጡ ሆነው ስለሚቀሩ ፖሊስ ጋር መሄድም እንዲህ ላለው ጉዳይ እርባና የለውም። ሌላው ጥልቅ መረጃ ይቅርብንና እናንተ ብቻ ከዚህ በታች ከምዘረዝራቸው ሰዎች ራሳችሁን ጠብቁ፣ ተጠንቀቁ። አንደኛ፣ በሆነ አጋጣሚ ካገኛችሁትና ያለምንም ምክንያት ከቀረባችሁ ዘናጭ gentleman ነኝ ባይ ሰው business card በጭራሽ እንዳትቀበሉ። ይህንን አንብቡልኝ ብለው ብጣሽ ወረቀት ከሚሰጧቸው አዛውንት መሳይ ወይም የገጠር ሰው መሳይ ሰዎች ወረቀቱን አትቀበሉ። ሎተሪ ደርሶኛል እዩልኝ ብለው ሎተሪውን ከሚያቀብሏቸው ሰዎችም እንዲሁ ሎተሪውን እንዳትቀበሉ። ምክንያቱም ይህ ዱቄት የተነሰነሰበት ማንኛውም ወረቀት በእጃችሁ በነካችሁ በጥቂት ሰከንዶች ውስጥ በትንሹ ለ4 ሰዓታት በሚቆይ መነሁለል ውስጥ ወይንም መደንዘዝና መፍዘዝ ውስጥ ትገባላችሁ። ነጻ ፈቃዳችሁን መቆጣጠር አትችሉም። የሚጠይቋችሁን ቀርቶ ያልጠየቋችሁን ሁሉ ታደርጋላችሁ። የወሰዷችሁ ቦታ ሁሉ ትሄዳላችሁ። በዚህ የተነሳ በእጅ ላለ ንብረት መወሰድ ወይም ቤት ድረስ በመሄድ ለከባድ ውድ ንብረቶች መዘረፍ፣ ለባንክ አካውንት መመዝበር፣ ሲከፋም ለመደፈርና ለአካል ብልቶች ዘረፋ ወንጀሎች ትጋለጣላችሁ። እርግጥ ነው ይላል ጸሐፊው። እርግጥ ነው እኛ ሀገር እስካሁን የተመዘገበው ሞባይል፣ ወርቅና የባንክ ስርቆት ብቻ ነው ቢልም ቅሉ፣ እኛ ግን ባለፈው ሳምንት ያቀረብናት የ13 ዓመት ልጅ የተደፈረችውና በ13 ዓመቷ ለማርገዝ ምክንያት የሆናት እንዲህ ባለ አፍዝ አደንግዝ ደንዝዛ መሆኑን እናትየው እመቤት እዚህ ስቱዲያችን ድረስ መጥታ ነግራን ነበር።
ከጸጉራችሁ ላይ ይላል ሲቀጥል ሁለተኛው፣ ከጸጉራችሁ ላይ ቆሻሻ ነገር ለማንሳት በሚል ሰበብ መሀረብ ወይም ሌላ ነገር ይዘው እጃቸውን ወደፊታችሁ ከሚያቀርቡ ሰዎች ወይም ፎቶግራፍ ወይም ስዕል መሳይ ነገር በእጃቸው ይዘው ወደፊታችሁ ማስጠጋት ከሚያሳዩአችሁ ሰዎች ራሳችሁን ጠብቁ። ምክንያቱም የያዙት ነገር ላይ ያለው ዱቄት በትንፋሻቸው ፊታችሁ ላይ እፍ ሲሉት እናንተ ወደ ውስጥ ትስቡትና ከላይ በተገለጸው መልክ ፈዛችሁና ደንዝዛችሁ ራሳችሁን ትስታላችሁ። ያኔ የፈለጉትን ነገር እሺ ብላችሁ መፈጸም አሊያ ደግሞ ወደ ፈለጉበት ቦታ መነዳት ብቻ ይሆናል። ሶስተኛ፣ በየትኛውም መመገቢያ ስፍራና መጠጥ ቤት የምትጠጡት በብርጭቆም ይሁን በጠርሙዝ ያለ መጠጥ ክፍት ጥላችሁ አትሂዱ። የተከፈተ መጠጥ ከሚያቀርብላችሁም ወይም ከሚጋብዟችሁ እንግዳ ሰዎች ራሳችሁን ጠብቁ። ይህ ዱቄት የተነሰነሰበት ፈሳሽ መጠጣት በተለይ ደግሞ ዶዙ ከፍ ያለ ከሆነ እስከ ሞት ሊያደርሳችሁ ይችላል። አሊያም ረጅም ሰዓት እስከ 24 ሰዓታት አፍዞ ስለሚያስተኛ እናንተ የምትነቁት ሁሉ ነገር ካለቀና ከደቀቀ በኋላ ይሆናል ማለት ነው። በተለይ አዘውትራችሁ night club የምትወጡ ሰዎች በጣም ተጠንቀቁ። ብቻችሁን መኪና ከያዛችሁ የሚከተላችሁ ሰው ይኖራል። በአንድ መኪና ሆናችሁ ብትወጡ ይመረጣል። ምክንያቱም የመኪናችሁ በር እጀታ ውስጡ በዚህ ዱቄት ከተነካ በሩን ስትከፍቱ ንጥረ ነገሩ በቆዳችሁ ይገባና ወዲያውኑ ወንጀለኞቹ ከእናንተ ጋር ተሳፍረው እናንተ እየነዳችሁ የትም ይዘዋችሁ ሊሄዱ ወይም ወደ ራሳችሁ ቤት ወይም ደግሞ ወደ ራሳችሁ ሱቅ ራሳችሁ እየነዳችሁ ወስዳችሁ የፈለጉትን ዘርፈው እንዲሰወሩ እድሉን ትሰጣላችሁ። እዚህ ሀገር ብዙ ጊዜ ወንጀሉ የሚፈጸመው አብያተ ክርስቲያናት አካባቢ መሆኑ ከአቤቱታዎች ተገንዝቤያለሁ ይላል የዚህ ጽሑፍ ባለቤት። እህቴ ቦሌ መድኃኔዓለም ተሳልማ ስትመለስ ነበር። ነጠላ እንደለበሰች ነው ሁሉ ነገሯን አጥታ ራሷን መስቀል ፍላወር አካባቢ ያገኘችው። እናቴም ከእስጢፋኖስ ቤተ ክርስቲያን ስትመለስ ነበር በታክሲ ወስዶ የዘረፏት። ቅድም አንዲት ወጣት ቲክቶክ ላይ ከኪዳነ ምሕረት ስመለስ ሚሊኒየም አካባቢ አግኝተውኝ 28 ሺህ ብር ከባንክ አውጥቼ ሰጠኋቸው፣ ተዘረፍኩ ስትል ሰምቻለሁ። ብዙ ጉዳት ደረሰብን የሚሉ ሰዎች ከመንፈሳዊ ስፍራ ሲመለሱ በእነዚህ ሰይጣኖች እየተጠመዱ ነውና ጥንቃቄ አድርጉ። ቀናችንን ለእግዚአብሔር ሰጥተን መውጣት ዋናው ነገር ነው። ያም ሆኖ የራስ ጥንቃቄ ማድረግ ደግሞ አምላክን ምን በደልኩ ብሎ ከመሟገት ያድናል። እናንተም ማንነታቸውን ስለማታስታውሷቸው ፖሊስም ዳናውን ማግኘት ስለሚቸግረው ወንጀል ፈጻሚዎችን መያዝ ባያሌው አስቸጋሪ ይሆናል። ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል እንዲል መጽሐፍ ቅዱስ በነገር ሁሉ እየተጠነቀቅን በጉዟችንም እያስተዋልን ይሁን። ቸር ሁኑ። መላኩ ብርሃኑ ነኝ ሲል ጽሑፉን ያጠቃልላል። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እኛም እንዲህ ያለውን ነገር ወደ እናንተ ያመጣነው በብዙ በብዙ እንድትጠነቀቁና እንዲህ ካሉ ሌቦች ራሳችሁን እንድትጠብቁ ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ አድርጉን።